በ percent እያሽ ኩላሊት dialysis ስለሚያደርጉ ሰዎች ብር ትሰራለች ከዚህ በኋላ?
ሊያ፣ ምን አይነት ጥያቄ ነው የምትጠይቂኝ? ለራሴ ነው የሰራሁት እያልኩ ነው፣ እየመለስኩ ነው። ለራሴ አድርጌዋለሁ፣ ለ dialysis አድርጌያለሁ።
እኮ ከዚህ በኋላ በእንደዚህ አይነት ጉዳይ
ከዚህ በኋላ ብለሽ ለምን ትጠይቅኛለሽ? አላረኩም። ለራሴ አድርጌዋለሁ፣ ለራሴ አድርጌያለሁ። አዎ።
ስወድሽ በመብርሃን ያኔ አልቅሰሽ በለመንሽ በዛች እናትሽ ለምንሻለሁ። እውነት በቃ ከአሁን በኋላ አልሰራም።
መድገም የለብኝም፣ መደጋገም የለብኝም። ሀብታሙን ያለው፣ ሀብታሙን ያለው፣ ሀብታሙን ያለው፣ ሀብታሙ ይምጣ ያውራ።
ሰው አትናቂ፣ ሰው አትናቂ። ዋጋ ከፍላለች እቺ ልጅ አንቺን ለማዳን። ሰው አትናቂ።
ናርዲ፣ እኔ ሰው አልናኩም። እኔ አልንቅሽም። በየሄድኩበት ሁላ ነው ማመሰግንሽ ናርዲ።
ከፍተን ታክመሻል፣ ግን በሌላ ሰው 30% ከሰራች፣ 20% ሀብታሙና እሷ ከሰሩ እርዳታ አቆማለሁ። ምክንያቱም እርዳታ ከሰራው ነው አይደል የሚያሰድበኝ፣ እርዳታውን አቆማለሁ። እሷ ግን 30% ወይ ደግሞ ሀብታሙ እየሰራ ከቀጠለ ይዣቸው እመጣለሁ። አሁን ደግሜ ይዣቸው እመጣለሁ። ኩላሊት ተሰብስቦላት ድናለች እቺ ልጅ፣ ልነቅጫት ነው ብትሉኝ፣ ያው በሌላ ድሃ ላይ ብትጫወት እስከ መጨረሻው እሄዳለሁ፣ ተመልሼ እመጣለሁ። ሌላ ድሃ ላይ 30% ወስደሽ፣ 40% ወስደሽ፣ ዳኒም ያውቃል፣ ተሴም ያውቃል። አዎ ብለሽ አምነሻቸዋል። እኛን ግን እኔን አታምኝኝም። ፍቄን ሲጠይቅሽ አትመልሽለትም፣ ዳጊ ስትጠይቅሽ አትመልሽለት። ምክንያቱም እኛ በምናዝነው መጠን እናዝንልሻለን። ከዛ በኋላ
ሀብታሙ አበባ ስጥ።
ሰራው የሚለው ምክንያቱም ናርድዬ በህግም እንትን ሲል ቃል ስታገኝ ሲገኝ እንትን ስለሆነ ታዩና ከዚህ በኋላ እንደዚህ አይነት ነገር ውስጥ አልገኝም ብለሽ ለምን አታስደስታችሁ? ታደርጊዋለሽ ከዚህ በኋላ ራማ?
አቤት።
ከዚህ በኋላ በ percent እያሽ
አትችያትም ማሬ፣ አትችያትም። ልክ ነሽ ሮሃሚ፣ እግዚአብሔር ይስጥልን።
ራማ እንደዚህ ድርቅ ማለት እሺ፣ በቃ እሷ በፈለገችው ታያት። ናርዲ።
አይ እኔ ቆይ ናርዲም አንድ ጊዜ እስኪ አንድ ጥያቄ ብቻ፣ በጣም ይቅርታ ግን የምጠይቅሽ ማወቅ ስለምፈልግ ወይም አይምሮዬ ሰላም እንዲሆን ብቻ አይደለም። እኔ የፈለግሽውን የመመለስ፣ ሌላ ሰው ግን የሚጠብቅሽ ሰው አለ፣ መስማት የሚፈልገው ሰው አለ። Dialysis የምታደርግ አሁን የተባለውን ግልጹን የምነግርሽ እኔም ጋር የመጣው መረጃ ከሕክምና ከተመለሽ በኋላ ድሬዳዋ ላይ ይሄንን ስራ እየሰራ ያኔ dialysis ቆሟል አደለ? አርገሸዋል አላረግሽም? ጥያቄ ይሄ ነው። መረጃ ባለው ሁኔታ ስለሆነ ምናልባት ይሄ by the way በኢትዮጵያ ሕግ ወንጀል ነው። ወደ ወንጀል የሚሄድ በወንጀል የሚጠይቁ ሌሎች፣ እኛ የምንጠይቅሽ እንደ ወንድምና እህት ነው። ለአንቺ እንደደከሙ ሰዎች አንቺን ለማሳከም እኔ ታስታውሻለሽ፣ አይኔ እንደዚህ ሊጠፋ ደርሶ live ላይ ቁጭ ብያለሁ። ናርዲ እዚህ ጋር ልጇን እጇ ላይ እንዲህ ተኝቶ ሶፋ ላይ እንዳትታይ ተኝታ ስለነበር እኔ ከወረድኩኝ እንዳትታይ ስንት ሰዓት ሙሉ ታስታውሻለሽ። መዝጋት የማትችልበት ደረጃ። ይሄንን በተመለከተ የምትጠየቂው ጥያቄ ይሄ ዛሬ እኛ ጋር በፈለግሽው ማለፍ ትችያለሽ። Respect አድርገሽ አክብረሽ እዚህ ጋር ተቀምጠሻል። ዛሬ በጣም ጠብቀንሽ በነበርነው ሰዓት እንኳን ባትገኝ እኛም የመጣ ነው። እኔ ለምሳሌ live ዘግቼ ነው የመጣሁት። Real ቁጭ ብዬ እዚህ ጋር መጥቼ መነጋገር የፈለግኩት አልመጣም ነበር። ተመልሼ እዚህ ጋር አልናገርም ነበረ። ናርዶስም በጊዜዋ ስላልመጣች፣ ቴስም በጠየቅኩት ጊዜ ስላልመጣ፣ አንቺም ስላልመጣሽ እኔም ማሳየት ይችላል ነበረ። ነገር ግን ሌላው ሰው የሚጠብቀው ሌላ የተዛባ መረጃ እንዳይሆን መጥቼ ማጥራት ስላለብኝ ነው የመጣሁት እንጂ በሰዓቱ ጩኸት በነበረበት ጊዜ okay tension ስለነበራችሁ አልመጣ። ዛሬ ደግሞ የሚቀጥለው 6 ወር እንጠብቅ፣ ቀጠሮ እያስያዛችሁ ነው የምትሄዱት። ሌላ ደግሞ 3 ወር በኋላ ሌላ ታሪክ ይምጣና ይሄንኑ ቃል እንድገመው። ሌሎች መዳን የሚችሉ መታመው መድኃኒት የሚያስፈልጋቸው ሰዎች ባሉበት ጊዜ የእናንተ ጉዳይ ይምጣ ወይስ ልክ ለእናንተ ግብአት ሆነን የእናንተን viral እንድትወጡ ከዛ በኋላ ማስታወቂያ እንድትሰሩ popular እንድትሆኑ ማድረግ ነው የኛ ስራ ማለት ነው። ቁጭ ብለን የምንጠብቀው ያንን ነው። ምንድን ነው ዓላማው? ካላችሁ ችግር እውነት መውጣት ካለበት ከ9,000 ሰው በላይ ምንድን ነው የምትጠብቂው? ለአንቺ እኮ እርዳታ የተሰበሰበው እኮ ሯሚ 300 እና 200 ሰው በላይ አልተገኘም። በጣም ይቅርታ አድርጊልኝ። ዛሬ 9,000 ሰው መጥቶ እዚህ ጋር የተቀመጠው ሰው አይደለም፣ 300 ሰው አልተገኘም። የነበረሽን ስቃይ፣ dialysis ላይ የነበረሽን ህመም ታውቂዋለሽ። በነገራችን ላይ አንድ ነገር አስረግጬ በደንብ አድርጌ የምነግርሽ የሰው ሀዘን ጥሩ አይደለም። ስቀንበት እንኳን እድሜያችን አጭር ነው። ስቀንበት አይደለም ታዝኖበት አይደለም እንባ ተጨምሮበት አይደለም የሰዎች ስላንቺ እዚህ ጋር ቁጭ ብለው መልካም እንድትድኝ ሲጸልዩ የነበሩ ሰዎች እህ ቢሉ ክፉ ነው፣ ጥሩ አይደለም። አሁን የእናትሽ ልጅ ብቻ አይደለሽም፣ የብዙዎች ልጅ ነሽ። የብዙዎች ይቅርታ መጠየቅ ካለብሽ ይቅርታ ማለት ነው ያለብሽ። ይሄ ከባድ አይደለም። By the way ይቅርታ የማይከፍተው በር የለም። ይቅርታ የማያጸደው ነገር የለም። ማናችንም ሰው ነን፣ እናጠፋለን። በዚች ምድር ላይ ማንም ፍጹም የለም። ማንም ሰው ፍቄ እዚህ ጋር የሆነ ነገር አለሽ፣ ናርዲ አለችሽ፣ ሀብታሙ የሆነ ነገር አለ ምናምን፣ ለቴስ የሆነ ነገር መለሽ። ምንም በህይወትሽ ውስጥ የምናመጣው ታሪክ የለም አለች። በጣም ይቅርታ ትህትና ተጨምሮበት እንኳን ምድር ክፉ ሆናለች። እኔ በጣም ይቅርታ ራሚ ስቃይሽ ላይ ሆነሽ አይቼሻለሁ።
ልዬ ላውጋውን አስገቢው እንዳቆየንሽ።